እሺ ሰላም ተማሪዎች፣ በዚህ ቪዲዮ ደግሞ የምናየው tools of biologist ነው። So ይሄን ቪዲዮ ከማየታችን በፊት what ምን ልናይ እንደምንችል በዚህ lesson ማየት እንችላለን። የመጀመሪያው ምን ምን ናቸው የ biologist ዋና tool ኦች የምንላቸው እና እነዚህ tool ኦች ደግሞ ስራቸው ምንድን ነው የሚለውን ነው በዚህ ቪዲዮ የምናየው። So to start with, what do we mean by tools of biologist ማለት? Biologist ማለት ባዮሎጂን የሚያጠና ሰው። የባዮሎጂ አሁን ለምሳሌ ከዚህ በፊት ባለው lesson ኣችን ምን ተባብለናል? Scientific method way ነው ባዮሎጂ የምናጠናው። ስለዚህ ያንን የምናጠናባቸው የተለያዩ equipment ኦች፣ እቃዎች tools of biologist ናቸው። So የመጀመሪያው በጣም most common tool of biologist is hand lens። Hand lens ማለት የእጅ ማጉያ ማለት ነው። Actually, there is a picture of it. So this is hand lens። Hand lens ማለት በእጃችን ይዘን ትናንሽ ነገሮችን በደንብ ጉልት አድርገው እንዲያሳየን የምንጠቀምበት tool ነው። ስለዚህ በ hand lens ዋናው ስራው ምን ማድረግ ነው? ትናንሽ ነገሮችን magnify ማድረግ፣ ልክ እንደማ ማለት ነው፣ እንደ ማይክሮስኮፕ ማለት ነው። ሁለተኛው microscopes ነው። Microscopes ያው if you remember ከዚህም በፊት እንደተማራችሁት ማይክሮስኮፕም ተመሳሳይ ነው ስራው። ነገሮችን ወይም tiny የሆኑ microorganism ኦችን በጣም አጉልቶ ማሳየት ነው ስራው። ስለዚህ ምንድን ነው ዋናው ጥቅሙ የማይክሮስኮፕ? በአይናችን የማይታዩ microorganisms ን፣ microorganisms ብቻም ሳይሆኑ የተለያዩ atom level ሊሆን ይችላል፣ በአይናችን ሊታዩ የማይችሉ ነገር ግን ለህይወት ጠቃሚ የምንላቸውን ነገሮች በሙሉ በማን ነው የምናጠናው? በማይክሮስኮፕ ነው የምናጠናው። ስለዚህ ማይክሮስኮፕ ደግሞ ማለት ያው የተለያዩ አይነት ማይክሮስኮፖች አሉ፣ ግን most common lab ውስጥ የምናገኘው ማይክሮስኮፕ ይሄ light microscope ነው። ስለዚህ ይሄ ማይክሮስኮፕ ይሄ ባለ አንድ አይን ወይም ደግሞ monocular የምንለው type of microscope ነው። ይሄን ነው የሚመስለው microscope። Later on ወይም ደግሞ ከዚህ በኋላ ላይ ስለ ማይክሮስኮፕ ሌላ lesson ስላለን deeply እዛ ላይ እናየዋለን ማለት ነው። So microscope በስንት ይከፈላል? በሁለት ይከፈላል። Light microscope እና electron microscope። So ምንድነው ልዩነታቸው? Light microscope ላይ magnify ለማድረግ የሚጠቀሙት የ light ray ዎችን ወይም rays of light beams ነው። ስለዚህ ከዚህ ተጠቅመው ነው ትናንሽ የሆኑ ነገሮችን magnify የሚያደርገው። Light microscope ላይ simple ሊኖረን ይችላል፣ compound ሊኖረን ይችላል። Electron microscope ላይ ደግሞ ልዩነቱ ምንድን ነው? የሚጠቀሙት ያኛው ላይ light ነው፣ እዚኛው ላይ ደግሞ ኤሌክትሮን ነው የሚጠቀሙት magnify ለማድረግ። በጣም powerful እና magnification power ኡ እስከ 100,000 ድረስ ሊደርስ የሚችል type of microscope ነው። Light ላይ ከ1,000 እስከ 2,000 ከዛም በላይ የሆነ ሊኖረን ይችላል ማለት ነው። እዚህ ጋር ያለው electron microscope ነው። እዚህ ጋር light ነው ያለው። እዚህ ጋር ያለው electron microscope ነው። At subatomic level የሆኑ ወይም ደግሞ አሁን ለምሳሌ ሴል ብቻ ሳይሆን ሴል ውስጥ ያሉት organelle ኦቹን deeply እንድንረዳቸው የሚረዳን type of microscope ነው ማለት ነው። The other tool microscope ላይ ከሚገኙት ውስጥ glass slide ወይም cover slip የምንላቸው ናቸው። እነዚህኞቹ እዚህ ጋር ተመልሰን ብናያቸው ልክ አሁን እዚህ ጋር የምናስቀምጠው glass ማለት ነው። Glass slides ወይም ደግሞ cover slip የምንለው የምናየውን ነገር የት ነው የምናስቀምጠው? እዚህ ጋር የምናስቀምጣት የሆነች glass ብትኖር that's the cover slip ወይም ደግሞ glass slide ማለት ነው። Other tools ከላብራቶሪ ውስጥ ከምንጠቀማቸው ውስጥ culture and sterilization ብለን አንድ ላይ እናስቀምጣቸዋለን። የመጀመሪያው autoclaving ነው። Autoclave ማለት አሁን ለምሳሌ እኛ ዙሪያችን ላይ በጣም ብዙ አይነት microorganism ኦች አሉ። እነዛ microorganism ኦች harmful ም ሊሆኑ ይችላሉ ወይም ደግሞ ጠቃሚም ሊሆኑ ይችላሉ። ነገር ግን አሁን ለምሳሌ በ medical level የምንጠቀማቸው እቃዎች ምንም አይነት microorganism ላያቸው ላይ ሊገኝ አያስፈልግም። እነሱን ለመግደል የምንጠቀምባቸው heating method ኦች ውስጥ autoclave ይጠቀሳል። ስለዚህ autoclave ማለት sterilize ለማድረግ የምንጠቀምበት አንድ equipment ነው። እዛ ውስጥ ስንከታቸውና በሆነ level of heat እቃዎቹን ማለትም heat ኣቸውን temperature ኣቸውን ስንጨምር እዛ ላይ ያሉት microorganism ኦች ሙሉ ለሙሉ ይሞታሉ። ይሄንን ሊያደርግልን የሚያስችለን ደግሞ autoclave ነው። ሌላ incubator የሚባል አለ። Incubator ከዚህ በፊትም ሰምታችሁ ልታውቁ ትችላላችሁ። ብዙ ጊዜ የህፃናት ማሞቂያ ክፍል ሲባል ሰምታችሁ ታውቃላችሁ። Incubator ማለት ማሞቂያ ማለት ነው በዋናነት temperature ኡን ማለትም በምንፈልገው መጠን እንዲቆይልን ማድረግ የሚችል equipment ነው ማለት ነው። ሌላኛው petri dish ነው።
Petri dish ደግሞ culture ለማድረግ የምንጠቀምበት ልክ እንደ ሰሃን የምትመስል ነገር ግን ትንሽ የሆነ እቃ፣ ክብ የሆነ እቃ ነው። Actually እያንዳንዳቸው we have the picture። እዚህ ጋር የምናየው ይሄ autoclave ነው። Autoclave ላይ እዚህ ውስጥ ነው እቃዎቻችንን ከተን ከዘጋነው በኋላ በምንፈልገው temperature ለምንፈልገው ሰዓት set ካደረግነው በኋላ እዛ ላይ ያሉት microorganism ኦች ዜሮ ወይም ደግሞ ይሞታሉ ሙሉ ለሙሉ ማለት ነው። ስለዚህ this is different እንትኖች ናቸው። እዚህ ጋር ደግሞ የምናየው incubator ነው። Incubator ደግሞ ሙቀቱን መጠበቅ ነው ስራው። የምንፈልገው ሙቀት ላይ እዛው ላይ ቁጭ ብሎ እንዲጠብቅልን ነው እንጂ የምንፈልገው it's not about killing the microorganisms። ያው petri dish ያልኳችሁ እዚህ ጋር ያለው petri dish ሳህን የምትመስል እዚህ ላይ culture ለማድረግ ነው የምንጠቀመው። ምንድን ነው culture ካላችሁ microorganism ኦችን ለማሳደግ ከዛ ስለ microorganism ኦቹ ለማጥናት ማለት ነው። ስለዚህ እዚህ ላይ ለ microorganism ኦቹ የሚሆን food ካስቀመጥን በኋላ microorganism ኦቹ እንዲያድጉ እንዲያደርግልን ይሄንን እቃ እንጠቀማለን ማለት ነው። ሌላ microorganism ኦችን culture ለማድረግ ወይም ለማሳደግ petri dish ብቻ ሳይሆን culture tube መጠቀም እንችላለን። Culture tube ምንድነው? እዛው ውስጥ microorganisms ን ብቻ ሳይሆን የምንፈልገውን እኛ ማጥናት የምንፈልገውን ነገር ማሳደግ እንችላለን። Microbes in broth or gel ማለት ነው። Like ለማሳደግ የምንጠቀምበት agar የሚባል food አለ። እዛ ውስጥ culture ውስጥ ወይም culture tube ውስጥ ወይም ደግሞ petri dish ውስጥ ከከተትነው በኋላ እዛ ውስጥ microorganism introduce በማድረግ ከዛ እነሱ proliferate ካደረጉ በኋላ እነሱን እንድናጠናቸው ይረዳናል ማለት ነው። ሌላ flask ነው። Flask ይሄ culture tube ነው። Culture tube microorganisms ን ብቻ ሳይሆን እንዳልኳችሁ ለምሳሌ አሁን እዚህ ጋር plant ን ነው culture ያደረግንበት፣ plant ኡን ያሳደግንበት። ነገር ግን on the contrary ደግሞ microorganism ኦችንም ማሳደግ እንችላለን። ከዛ flask የምንለው ይሄ ነው። Flask የተለያዩ liquid ኦችን lab ውስጥ ለመያዝ የምንጠቀምበት እንደዚህ አይነት glass የሆነ material ነው ማለት ነው። ሌላ balance ነው ያለን። Balance ማለት ያው እኛም ከዚህ በፊት ክብደታችሁን ተለክታችሁ የምታውቁ ከሆነ የምትቆሙበት ይሄ የክብደት መለኪያ that's known as balance። Lab ውስጥም የተለያዩ chemical reaction ኦችን ግራማቸውን ለማወቅ፣ በስንት ግራም ከስንት ግራም ጋር react እንደምናደርግ ለመለየት we need balance። ስለዚህ balance ያው አብረን እናየዋለን ከ droppers ጋር። Droppers ደግሞ ከዚህ በፊት አይናችሁን አሟችሁ አይናችሁ ላይ ኢንፌክሽን ወጥቶ or ሰው እንደዛ አጋጥሞት አይታችሁ የምታውቁ ከሆነ አብዛኛውን ጊዜ የሚታዘዘው ምንድነው? የ eye droplet ነው። ስለዚህ የሆነች ዕቃ አለች፣ እሷን squeeze በማድረግ አይናችን ውስጥ drop እናደርጋለን መድኃኒቱ ማለት ነው። ልክ እንደሱ አይነት ሆኖ ግን በተለያየ ትንሽ ቀጠን ባለና በሚመች ሁኔታ we have this equipment known as dropper ማለት ነው። ይሄ balance ነው። ቅድም የነገርኳችሁ የተለያዩ እዛ lab ውስጥ ያሉትን ኬሚካል የምንሰራባቸውን material ኦች ምን weigh የምናደርግበት፣ ክብደታቸው የምንለይበት ነው። ይሄኛው ደግሞ dropper ነው። Dropper ማለት አይናችን ላይ ልክ ጠብ እንደምናደርግበት ለምሳሌ specimen ወይም የ slide cover ኣችን ላይ drop ለማድረግ የምንጠቀምበት material ነው ማለት ነው። ሌላ tongs አሉ። Tong ማለት የአንድ ነገር ለመያዝ ከፍ ለማድረግ የምንጠቀምበት equipment ነው። Dissecting kit እና pan፣ crucible፣ beaker፣ hot plate እያንዳንዳቸው picture ኣቸው ስላለ እዚህ ጋር tongs ማለት እቃዎችን ለመያዝ ነው። አሁን ለምሳሌ hot ሊሆኑ ይችላሉ፣ ወይም ደግሞ በእጅ መያዝ ለእኛ ጉዳት ሊያደርስብን ስለሚችል አንዳንድ ነገሮችን በእጃችን ስለማንይዝ በዚህ ተጠቅመን መያዝ እንችላለን። ሌላኛው dissecting kit and pan የምንለው እንደዚህ አይነት structure ያለው ምንድነው? Dissecting ማለት መቁረጥ ነው። ስለዚህ ምንድን ነው የምንቆርጠው ካለ animal cell ኦችን ለማየት የተለያዩ animal ኦችን መቁረጥ ሊኖርብን ይችላል at lab level ማለት ነው። ስለዚህ እሱን ለማድረግ የምንጠቀምባቸው material ኦች ናቸው። ይሄ dissecting kit and pan የምንለው። ይሄኛው ደግሞ crucible የምንለው ነው። እዚህኛው ላይ ላዩ ላይ የተለያዩ hard የሆኑ substance ኦችን crush ለማድረግ ወይም ደግሞ store ም ለማድረግ የምንጠቀምበት ነው። ይሄ beaker ነው፣ most common እና lab ውስጥ ከሄዳችሁ የምታገኙት common የሆነ tool ነው ማለት ነው። እዚህ ውስጥ liquid በማስቀመጥ ነው የሚያገለግለን። Bunsen burner አለን። Bunsen burner የተለያዩ chemical reaction ኖች heat catalyze ያደርጋቸዋል ወይም ያፋጥናቸዋል። ስለዚህ እሱን ለማድረግ የምንጠቀምበት or for different purpose in lab ሙቀት ሲያስፈልገን፣ እሳት ሲያስፈልገን Bunsen burner ነው የምንጠቀመው ማለት ነው። Other we have pH meter፣ thermometer አለን፣ forceps አለን፣ spatula እና wash bottles አለን። ያው ከስማቸው እንደምትረዱት ጥቅማቸው pH meter ስራው አሁን የአንድን ነገር pH ኡን መለካት ነው። Why ለምንድን ነው pH የምንለካው? pH ምንድን ነው መለኪያው? Acidity እና basicity ወይም alkalinity ነው። አሁን አሲድ በጣም pH level ኡ ካነሰ በጣም ጉዳት የማድረስ አቅሙ high ነው። Basic ም ሆኖ በጣም pH level ኡ high ከሆነ እንደዛው። ስለዚህ pH መጠኑን የአንድን liquid መለየት እንድንችል at a lab level we need our pH meter ማለት ነው። ሌላ እዚህ ጋር ያለው ምንድነው? ቴርሞሜትር ነው። ቴርሞሜትር ምንድነው ስራው? Temperature መለካት ነው። እኛ በምንፈልገው መጠን የሙቀት መጠኑን መለካትና ከፈለግን መጨመር መቀነስ እንድንችል ይሄንን ቴርሞሜትር መጠቀም እንችላለን ማለት ነው። እዚህ ጋር የምናየው ልክ እንደ tong ነው ያገለግለናል። It's forceps ነው የምንለው። Forceps እቃዎችን ለመያዝ፣ ልክ በእጃችን ማንይዛቸውን ነገሮች በ forceps መያዝ እንችላለን ማለት ነው። ሌላ ምን አይተናል? Spatula። Spatula ነገሮችን mix ለማድረግ፣ ለምሳሌ powder ከ liquid ጋር mix ለማድረግ or powder to powder mix ለማድረግ የምንጠቀምበት type of material ነው ማለት ነው። So በእጃችን of course we don't touch anything in the lab። ስለዛ ይሄን እንጠቀማለን። ይሄኛው እዚህ ጋር ደግሞ የምናየው wash bottles ነው። Wash bottles ልክ እንደ ስሙ የተለያዩ ነገሮችን ለማጠብ at a lab level የምንጠቀምበት type of bottle ነው። እዚህ ውስጥ ከሞላን በኋላ በዚህ squeeze እያደረግን ማጠብ እንችላለን ማለት ነው። So አሁን ያየናቸው በ at a laboratory level የምንጠቀማቸውን የ biologist tool ነው። Biologist ደግሞ ላቦራቶሪ ውስጥ ብቻ ሳይሆን ከላቦራቶሪም ውጪ የተለያዩ ነገሮችን ስለሚያደርግ at a field tools ደግሞ ብለን ካየን field ውስጥ ለምሳሌ ስለ plant ኦች ልናጠና እንችላለን፣ ስለ insect ኦችም ልናጠና እንችላለን። ከዛ ውስጥ በጣም commonly ከምንጠቀማቸው ውስጥ insect nets እና fishing nets አሉን። Insect nets ልክ እንደ ስሙ insect ኦችን መያዝ፣ insect ኦችን ለማጥመድ ነው የምንጠቀምበት። Fishing net ደግሞ የአሳ መረብ ነው። ይሄ ተመሳሳይ ነው። አሳዎችን ለመያዝ የምንጠቀምበት type of material ነው። Insect net ይሄን ነው የሚመስለው። አየር ላይ እንደዚህ በማድረግ insect ኦቹን ለመያዝ እንጠቀማለን። Fishing net ደግሞ ከዚህ በፊት probably ፊልምም ላይ አይታችሁት ልታውቁ ትችላላችሁ። አሳዎችን ለማጥመድ ውሃ ውስጥ በመጣል we can use this ማለት ነው። So በአጠቃላይ ስለ tools of biologist የተለያዩ tool ኦች አይተናል። ስለ tool ኦቹ በ lab level እና በ field level የተለያዩ እንደሆኑ፣ lab level ውስጥ በጣም ብዙ አይነት tool ኦች አሉ ከጠቀስናቸውም ውጪ። ነገር ግን commonly እናንተ ልታገኙ ትችላላችሁ ተብለው የታሰቡትን መጽሐፋችሁ ላይ ካሉት ውስጥ ያሉትን አይተናል። ስለዚህ ስለ tools of biologist የነበረ lesson ይህን ይመስላል። ቀጣዩ lesson ኣችን የሚሆነው handling microscope ነው የሚሆነው። እስከዛ lesson ኣችን ድረስ